ያፌት ለጽዮን ኤፍራታ እንዳረገዘች ይነግራታል። ጽዮንም በጣም ትደነግጥና እውነት ነው ያለው ነገር ትላታለች። እንዴ ምን ነው የኔ ንግስት አልነገርሻትም እንዴ እስከ ዛሬ ድረስ ያውም ለእኔ የምትይው ሰው? አዎ ምን ነው ይላታል። የሚመስል ትልቅ ዜና እንዴት ነው እስከ ዛሬ ያልነገርሻት ይላል። እናም እውነት ነው እፉ ንገሪኝ ትላለች። ጽዮን በጣም ደነግጣለች። ምክንያቱም ደግሞ ኤፍራታ ያረገዘችው የናታን ልጅ እንደሆነ እንጂ ያፌት ልጅ እንደሆነ አታውቅም። ግን ደግሞ ያፌት ደግሞ የኔ ልጅ ነው ብሎ ነው የነገራት። እናም በዛ ነበረ በጣም የተናደደችው። ናታም ቃላት አጠራት፣ በጣምም ደነገጠች። ያፌትም በይ እንጂ ንገሪያት፣ ለምንድን ነው ሰውን እንደዚህ ማጓጓት? በቃ ንገሪያት ይላታል። ንም በጣም ትደነግጥና ወይኔ እኔ ይህን ማመን አልችልም ትላለች። በጣም ደነገጠች። እናም አቤል ከዚህም በፊት ያፌት ለኤፍራታ መድኃኒት ሊሰጣት ወይም ደግሞ ልጇን ሊያስወርድባት እንደነበረ ሲያስታውስ፣ ቆይ ለካ ይሄ አጎቴ ምን አይነት አረመኔ ነው? የራሱ ልጅ ነበር እንዴ ሊገለው የነበረው? በጣም ይገርማል ይላል። ምክንያቱም ደግሞ ያፌት ኤፍራታ ልጇን እንዲወርድ ሲያደርግም ነበረ። ነገር ግን ደግሞ ይህን ነገር መድኃኒት ሲጨምር ስላየው አቤል ውሃውን አስደፍቷታል። እናም ይህ ማለት ኤፍራታ ልጇን ሳያወርድ ነበር የቀረው። አቤልም እኔም በጣም ደስ ብሎኛል ይላታል። ኤፍራታም በጣም ትናደድና ምን አገባህ ይመለከታል ትለዋለች። አዎ ይመለከተኛል ይኸውልሽ፣ ምክንያቱም ደግሞ ከአሁን በኋላ የሚመለከተኝ ያሽው ያጎቴ ልጅ ስለሆነ ስለዚህ እኔ የሚመለከተኛል ይላታል። ኤፍራታም በጣም ትናደድና ተወኝ አቤል ተወኝ እያለች ትጨዋለች። እናም አትበሳጭ፣ ከአሁን በኋላ እንክብካቤ ያስፈልግሻል። ከአሁን በኋላ እንደውም ላጎቴ ንገሪውና ለእኔና ላንቺ ቆንጆ ቆንጆ ምግብ ከውጭ አስመጣለን። በቃ ላንቺ ቆንጆ ቆንጆ ምግብ መብላት አለብሽ፣ ምክንያቱም ደግሞ ያጎቴ ልጅ ነው የያሽው ይላታል። ኤፍራታም በጣም ትበሳጫለች። ናታንም ጽዮን ውጭ በማደሯ በጣም ተናዶ ቆይ አንቺ ምን አይነት ድፍረት ቢኖርሽ ነው ከውጭ አደርሽው ይላታል። እሷም ደግሞ ጭራሽ መልስ መመለስ አልቻለችም። ምክንያቱም ደግሞ እሷ በሱ የተነሳ ነው የሄደችው ወይም ደግሞ ቢንያምን ስላስቀየመውና እንዲሁም ከቢንያም ጋር ካሁን በኋላ አትገናኝም ስላላትኝ በዛ ምክንያት ነበረ ኤዳ ኤፍራታ ጋር ያደረችው። እናም ናታንም እንዴት ነው ቆይ ምን አይነት ድፍረት ቢኖርሽ ነው ሂደሽ አደርሽው በማለት ነበር ጠይቃት። ናታንም በጣም ተናዶ ቆይ አንቺ ምን ጎሎብሽ ነው ተናገሪያ፣ ለምን ይዘጋሻል? ቆይ እኔ ምን አጎደልኩብሽ? ይህን ያክል ወጥተሽ የምታድርበት ምክንያት እኔ ላንቺ መጥፎ ወንድም ነው ወይ ብሎም ሲላትኝ ጽዮንም በጣም ትናደድና እኔ የጎደለኝ ፍቅር ፍቅር ነው ትለዋለች። እኔ የጎደለኝ ደስታ፣ ፍቅር፣ ሰላም ነው የጎደለኝ። አየህ ማወቅ ፈለግ ይሄንን ነው ትለዋለች። በጣም ተናዳ ነበር። በጣምም ተበሳጭታ ነበር። ናታንም ይሄ ደግሞ ምን ማለት ነው ብሎ ጽዮንን ጠይቃታል። አዎ አባዬ በጣም ናፈቀኝ፣ እማዬም በጣም ናፈቀችኝ ትላለች። ጽዮን የአባቷን መሞት እስካሁን ድረስ አላወቀችም። ምክንያቱም ደግሞ ተደብቃ ያለችበት ምክንያት እሷ ስለማታስታውስና እንዲሁም ደግሞ መጥፎ ነገር እሷ መስማት የለባትም በማለት ናታን ይህን ነገር ደብቆ እስካሁን ድረስ ቆይተዋል። ሉሊትም በተጣሉ ቁጥር አሁን አሁን እነግራታለሁ እያለ በተለይ ቤዛን እያስፈራራቻት፣ ምክንያቱም ደግሞ ከቤት ውጭ ብላ ያስወጣቻት ጊዜ ደውላ አይውልሽ ከቤት የማትመልሽ ከሆነ ቀጥ ብዬ ለጽዮን ደውዬ አባቷ እንደሞተ ነው የምነግራት ስትል፣ እናም እሷም ደግሞ በቃ ነይሽ በቃ አንቺ ተረገምሽ ትልና ሉሊትን ታስገባታለች። እናም ካሁን በኋላ ሉሊትም እያስመሰለች ውጭ ላይ ሶፋ ላይ ቁጭ ብላ ያደረች መስላ እና ቆይ ምን ሆነች ነው አንቺ እስካሁን ድረስ እዚህ ጋር ቁጭ ያልሽው ትላታለች። አይ ቁጭ ያልኩበት ምክንያት ልልመደው ብዬ ነው። ካሁን በኋላ አንቺም ከቤት ካስወጣሽኝ ብርዱንም ንፋሱንም ሁሉንም ነገር ልልመደው ብዬ ነው ትላታለች። እናም በዚህ ምክንያት ነበረ ተናዳ እና እህቴን እኔም እህትሽ ነኝ በቃ ካሁን በኋላ ስትላትኝ ሉሊትም ያንን ይዛ ነበር ሁሌ እህቴ እህቴ እያለች እያቀፈቻትም፣ እንዲሁም ጽዮን እንዴት ነው ከኔ ጋር ተጣልታ እኔ ልትገለኝ የነበረች ሰው እንዴት ነው እህቴ የምትል ብላም ነበር ያለቻትኝ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ?
ደህና ናችሁ? ሁሉ ሰላም። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ነው ቤተሰብ ናችሁን ከልብ ነው የማመሰግነው። ዛሬም እንግዲህ ሐረግ ድራማን ቀጣይ ክፍል ይዤላችሁ መጥቻለሁ። ጽዮንና እንዲሁም ቢኒያም እስካሁን ድረስ እንደተለያዩ ነው። ቢኒያም ካሁን በኋላ እኔ አላስፈልግሽም፣ ምክንያቱም ደግሞ እኔ አልመጥንሽም ብሏል ማለት ነው። እንዲሁም ናታን እንግዲህ መቷት የማያውቀውን በጥፊ ሲያጠራመማትም ነበር ማለት ነው። በተለይ ጽዮንን እስካሁን ድረስ አንድ ነገር አይናገራትም ነበር። በተለይ ደግሞ ያንተ ፍቅር ፍቅር የምትላት ሴት የራሷን ሄደ ባየሃቴን ቤቷን አሞቃ ፏ ብላ ነው የምትኖረው። አንተ ነህ ዝም ብለህ ፍቅር ፍቅር እያልክ የምትጃጃለው ትለዋለች። ይህ ማለት እንግዲህ ያረገዘችው ልጅ የናት የያፌት ነው ብላ ስላሰበች ነው ማለት ነው። ጽዮንም ይህን ነገር ስላላዳመጠች ነበር ተናዳ መታ ያንተ ፍቅር ምናምን ፍቅር ፍቅር የምትል የኔን ፍቅርማ እንደዚህ ልትይ አትችይም፣ የኔን ጨረቃ እንደዚህ ተራ ልታወሪ አትችይም ብሎም ናታን በጥፊ ነበር የመታት ማለት ነው። እሷም በጣም ተናዳ ካሁን በኋላ ወንድሜ አይደለህም፣ አይመለከትም፣ ምንም ነገር እንኳን እንዳታደርግ ትለዋለች ማለት ነው። እናም በዛ ምክንያት በጣም ተናዳ ያው እንግዲህ ቢንያምም ካሁን በኋላ ስልኳንም አላነሳም ብሏል። ምክንያቱም ደግሞ ናታን በተናገረው ናታን መጀመሪያ ስራ መስራት አለብህ፣ ለፍቅር ብቁ አይደለህም፣ ወይም ደግሞ እህቴን በምን ልታስተዳድራት ነው አሁን ላይ ይህን ነገር የምታደርገው በማለት ስም ስለተናገረው በዛ ምክንያት ናታንም በጣም ተከፍቶ ነበር ማለት ነው። ይህ ማለት እንግዲህ ናታን ወይም ደግሞ ቢኒያም ማለት ነው ያው ጽዮን ጋር አብረው በፍቅር ሲያሳልፉ እንደነበረ በተለይ ደግሞ ጽዮን እንዳስታወሰችና ሁሉንም እንዳወቀች ሲያቅ ለምን የሁሉ ነገር ደበቅሽ በማለት ነበር የተናደደው። ምክንያቱም ደግሞ እያስታወሽ እናም ካሁን በኋላ እኔ ፍቅረኛሽም አልነበርኩም ሲላትኝ ከዛም በኋላ በዛ ነበር የተበሳጨችው። እንዴት ነው እሺ የሁሉ ነገር እያወቅሽ እንዴት ነው ያልነገርሽኝ? እያስመሰልሽ ነበር። እኔና አንቺ ቆይ ትክክለኛ ፍቅር ነበር ወይ የምንኖረው እያለ እሷም ለምን አንተ ስታዳ አልነገርከኝም? ድሮ ጀምረን እኮ ፍቅረኛሞች እንደሆንን ነበረ የነገርከኝ። ስለዚህ እኔ ሁሉን ነገር አሁን ላይ ሁሉን ነገር ማስታወስ እችላለሁ። እናም ግን ደግሞ ቢኒ እኔ ከአንተ ውጭ መኖር አልችልም ብላም ስትነግረው እሱ ግን ካሁን በኋላ እኔና አንቺ አንመጣጠንም ወይንም ደግሞ ልክ ማለትም እኔ ላንቺ አልመጥንሽም ነገር ነበር ያላት ማለት ነው። እሷ ግን ምንም ይሁን ምንም እኔ ግን አንተን አፈቅራለሁ፣ ከአንተ ተለይቼ መኖር ጭራሹን አልችልም ይላታል ማለት ነው። ግን እሷ ምንም ቢሆን ተቀብለዋለች። ግን እሱ ደግሞ በተለይ ናታን በተናገረው ነገር ናታን ስለተናገረው በጣም ስለተበሳጨ በዚህ ምክንያት ነበረ አልፈልግሽም ከአሁን በኋላ እንዳትደውይልኝ፣ እንዲሁም ደግሞ ለዳግም እንዳትደውይ፣ ለማንም መደወል አያስፈልግም እያላት ማለት ነው። አሁን ላይ በጣም ከባድ ነው። ጽዮን በተለይ ከናታን ጋር ተጣልታለች። እንዲሁም ደግሞ ኤፍራታ ያረገዘችው የያፌት